በዚች ምድር ላይ በሰው ማንነታችን ስንፈጠር በውስጣችን የተለያዩ ሰውኛ ስሜቶች አሉ። ከነዚያ ስሜቶች መሃል አንደኛው ፍርሃት ነው። ሰው ነንና የምንፈራው የሆነ ነገር አለ። ለዛሬ የማስቃኛችሁ እነዚህ በዓለማችን በታላላቆቹ ሀገራት ላይ በማህበረሰብ ውስጥና በሕግ ጥላ ስር ከዋሉ በኋላም በአስፈሪነታቸው፣ በኃይለኝነታቸው ብዙ የተባለላቸውንና ከዛም ባለፈ የአንዳንዶቹ የህይወት ታሪክ በፊልም የተሰራላቸውን አደገኛ ወንጀለኞችን ይሆናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ፣ ለሌሎች ሰዎች እንዲደርስ ደግሞ like፣ share ማድረጋችሁን እንዳትረሱ። ያላችሁን ማንኛውንም ሐሳብ አስተያየት ደግሞ comment መስጫ ላይ አስቀምጡልኝ። አንደኛ፣ ጄሰን ባርነም። ማንም ሰው በገዛ አካሉ ላይ የፈለገውን የማድረግ መብት አለውና ይህ ሰው ፊቱን፣ ጭንቅላቱንና የአይኑን የውስጠኛውን ክፍል በአስፈሪ ሁኔታ ተነቅሶታል። ይህን በአስፈሪ ንቅሳት የታጀበ ፊት አይቶ የማይደነግጥ፣ የማይሸበር አይኖርም። ይህ የ39 ዓመቱ ጄሰን ባርነም ሕይወቱን ለሰዎች ጠላት በመሆን እንደሚኖር ለራሱ የተናገረ ይመስላል። ግድያ፣ ስርቆትና እነዚህን መሰል ወንጀሎች የጄሰን የሁልጊዜ ተግባሮች ነበሩ። እንደ አውሮፓውያን አቆጣጠር ከ1993 ጀምሮ በ1993፣ በ1994፣ በ2000 እና በ2005 ከ14 የሚበልጡ የወንጀል ክሶች ተመስርተውበት ቅጣቱን ጨርሶ በ2010 ከእስር ቢለቀቅም እርምት የማያገኘው ጄሰን የተለያዩ ወንጀሎችን የመስራት ሂደቱን አጠናክሮ ቀጠለበት። ትልልቅ ቦታዎችን ኢላማ እያደረገ ከባድ ዝርፊያዎችን ፈጸመ። እንደ አውሮፓውያን አቆጣጠር በ2012 ጄሰን ማረፊያውን አንድ ሆቴል ውስጥ አድርጎ ነበር። እሱን ማደን የጀመሩት ፖሊሶች አስፈሪውን ጄሰንን ፊት ለፊት ማግኘት አልቻሉም ነበር። በ September ወር ዳንኤል ታይን የተባለው የፖሊስ መኮንን ባገኘው መረጃ መሰረት ጄሰን ወዳለበት ሕንፃ ከአንድ ባልደረባው ጋር አመራ። እርግጥም ጄሰን እዚያው ነበር። እጁን ለመስጠት ፍቃደኛ አልሆነም። በዚህም ሽጉጥ በመተኮስ ሁለቱን ፖሊሶች መታ። ዋናው የፖሊስ መኮንን ወዲያው ሲሞት፣ አንደኛው ግን ሊተርፍ ችሏል። ነገር ግን ጄሰን ከፖሊስ ማምለጥ አልቻለም ነበር። ጄሰን ተይዞ ፍርድ ቤት ቀረበ። ዳኞቹም የፊቱን ገጽታ ተመልክተው ደንግጠው ነበር። ጄሰን ከተያዘበት ጊዜ ጀምሮ የተለያዩ የወንጀል ማጣራት ሂደቶች ተካሂደዋል። በዚህም እንደ አውሮፓውያን አቆጣጠር በ2015 ጄሰን የሰራውን ጥፋት በማመኑ ፍርድ ቤቱ የ22 ዓመት የእስር ፍርድ ፈርዶበታል። ሁለተኛ፣ አይሊን ውርሶን። እንደ አውሮፓውያን አቆጣጠር በ1956 ይህች ምድር ተቀላቀለች። አያቷን ጨምሮ አብዛኞቹ የቤተሰቦቿ አባላት መጠጥ ጠጪዎች ነበሩ። ገና በልጅነቷ በአያቷ ከፍተኛ ድብደባና የመደፈር ወንጀል ተፈጽሞባታል። ከአያቷም ባለፈ በአያቷ ጓደኛም ተደፍራለች። ገና በልጅነቷ ጥቁር ጥላሸት የተቀባችው አይሊን ሕይወቷን ለማኖር ወደ ጎዳና ወጥታ ራሷን የመሸጥ የሴተኛ አዳሪነትን ሕይወት ተቀላቀለች። የገባችበት ሕይወት ቀላል አልነበረምና በርካታ ችግሮች እንደገጠሟት በእሷ የሕይወት ታሪክ ላይ ተጽፎ የተሰራውን Monster፣ ስንተረጉመውም ጭራቅ የሚል ርዕስ በተሰጠው በ2003 በተሰራው ፊልም ላይ ሙሉ ታሪኳ ታይቷል። ይህ ፊልም ሙሉ በሙሉ የአይሊን ውርሶን የስቃይና የእሷን የጭካኔ ጥግ የሚያሳይ ፊልም ነው። በፊልሙም ላይ የአይሊንን ገጸ ባህሪ ወክላ የተጫወተችው ቻርሊዝ ቴረን በምርጥ ሴት ተዋናይነት የበርካታ ሰዎችን አድናቆትና ሽልማት አግኝታለች። አይሊን ከ1989 እስከ 1990 በእነዚህ ወራቶች ውስጥ በተለያየ ጊዜ ሰባት ወንዶችን በመደብደብና በጥይት ገድላለች። በዚህም ፖሊስ በ1991 በቁጥጥር ስር አውሏት ለፍርድ አቅርቧታል። በፍርድ ሂደቱም ላይ አይሊን ወንጀሉን የፈጸመችው ራሷን ለመከላከል እንደሆነ ተናግራለች። በመቀጠልም የሰባቱ ድርጊት ተመሳሳይነት እንዳለው ተናግራለች። ከምትሰራበት ቦታ ገዝተዋት ከወሰዷት በኋላ የድብደባ፣ ያስገድዶ መድፈርና የግብረ ሰዶም ድርጊቶችን እንደፈጸሙባት፣ እሷም ራሷን ለማዳን ስትል እነሱ ላይ በድብደባና በጥይት ጉዳት እንዳደረሰችና ሕይወታቸውን እንዳጠፋች ተናግራለች። የእነዚህ ሰባት ሰዎች ሬሳ በተለያየ ጊዜ የተለያየ ቦታ ወድቆ ተገኝቷል። በዚህም ፍርድ ቤቱ በአይሊን ውርሶን ላይ የሞት ፍርድ ፈርዶባታል። ፍርዱ ከተከናወነ ከረጅም ዓመታት በኋላ በ2002 በ46 ዓመቷ በመርዛማ ገዳይ መርፌ ተገድላለች። ሶስተኛ፣ በ1970ዎቹና በ1980ዎቹ በዩናይትድ ስቴትስ ውስጥ አንድ አስፈሪ ወንጀለኛ ብቅ አለ። የዚህን ወንጀለኛ ፊት ማንም አያውቀውም። በዚህም የወርቃማው ግዛት ገዳይ በሚል ቅጽል ስም ወጥቶለታል። ከ120 የሚበልጡ ሰዎችን ዘርፏል። ከ50 በላይ የአስገድዶ መድፈርና የ13 ንጹሐን ሰዎችን ሕይወት የማጥፋት ወንጀል ሰርቷል። የወርቃማው ግዛት ገዳይ ጆሴፍ ጄምስ ዲያንጄሎ። ፖሊስ የዚህን ገዳይ ፊትና ትክክለኛ ማንነት ማወቅ አቅቷቸዋል። ለበርካታ ዓመታት የተለያዩ መርማሪዎች የእሱን case ይዘው በፍለጋ ኳትነዋል። በርካቶች ማንነቱን ሳያውቁት ሕይወታቸው አልፏል። ይህን ሰው ለመያዝ ጭንቀት ውስጥ ያሉት ባለስልጣናትና የፖሊስ ኃይል ዲኤንኤ በመጠቀም ከተጎጂ ሰዎች ጋር በመሆን የወንጀለኛው ማንነት ላይ መድረስ ቻሉ። በነሐሴ ወር በ2018 የ76 ዓመቱ የወርቃማው ግዛት ገዳይ ጆሴፍ ጄምስ ዲያንጄሎ በቁጥጥር ስር ዋለ። በርካቶች አርቀው በማሰብ ይህ ወንጀለኛ ሰው መሳይ ትልቅ አውሬ በካቴና ታስሮ የሚመጣ መስሏቸው ነበር። ነገር ግን ካሰቡት በተቃራኒ ሆኖ ወንጀለኛው በአቅራቢያቸው ምስኪን መስሎ የሚኖር ይህ ሰው ነበር። በመጨረሻም ጆሴፍ ዲያንጄሎ በአስገድዶ መድፈርና በመግደል እንዲሁም ደግሞ ሌሎች 26 ክሶችን አምኗል። ፍርድ ቤቱም በ13 የነፍስ ማጥፋትና በልዩ ሁኔታ በ13 የዝርፊያ ወንጀሎች በ2020 የዕድሜ ልክ እስራት ፈርዶበታል። አራተኛ፣ ሰይጣናዊው ነፍሰ ገዳይ ወይም ደግሞ ፊቱ ላይ ባለው የንቅሳት ምስል ጆከር ተብሎ የሚጠራው ይህ ጄሚ ኦሱና ካሊፎርኒያ ውስጥ ከተሰሩ አሰቃቂ ወንጀሎች ውስጥ ግንባር ቀደም የሚያደርገውን አሰቃቂ የሆነ ወንጀል ፈጽሟል። ገና በ13 ዓመቱ ነው ወንጀል መፈጸም የጀመረው። በ15 ዓመቱ አንድ ሰውን በጩቤ በመውጋት የእስር ቤት ሕይወቱን ጀመረ። ታስሮ ከተፈታም በኋላ ከትንሽ እስከ ትልቅ የተለያዩ ወንጀሎችን ፈጸመ። በመቀጠልም ፔና የተባለች ሴትን በአንድ ትልቅ ሆቴል ውስጥ በከፍተኛ ድብደባና በስለታማ ነገር ወግቶ ገደላት። በዚህም ፖሊስ ይዞ ለፍርድ አቀረበው። ፍርድ ቤቱም የዕድሜ ልክ እስራት ፈረደበት። ጄሚ ፍርዱን ፈገግ ብሎ ነበር የተቀበለው። ወንጀሉን ሆን ብሎ እንደፈጸመና ዕድሜን ያሳለፍኩት እስር ቤት ውስጥ በመሆኑ ህብረተሰቡን መቀበል አልፈለገም ሲል ተናግሯል። ከጥፋት የማይታረመውና አሰቃቂ ወንጀልን መፈጸም ደስታ እንደሚሰጠው የተናገረው ጄሚ እስር ቤት ውስጥ አብሮት የታሰረውን ታሳሪ ሮሜሮን ሰውነቱን በመቆራረጥ ከባድ የግድያ ወንጀል ፈጸመ። ከሮሜሮ አካል ክፍሎች ላይም በመቁረጥ በክር አንገቱ ላይ አንጠልጥሏል። ይህም ወንጀሉ እስር ቤቱ ላይ ከባድ ተቃውሞ አስነስቶ ነበር። ጄሚ ለብቻው መታሰር ነበረበት በሚል ከባድ ተቃውሞ አስነስቶ በሰዓቱ የነበሩ የፖሊስ መኮንኖች ላይ እንደ ቦታቸው ቅጣት ተቀጥተዋል። የተለያዩ የአእምሮ ሕክምና ባለሙያዎች ጄሚ ላይ ምርመራ አድርገው የአእምሮ ጤና ችግር እንዳለበት አረጋግጠዋል። በዚህም ፍርድ ቤቱ ለሞት ፍርድ ለመቅረብ በቂ አይደለም በሚል የዕድሜ ልክ እስራትን ፈርዶበታል። በዚች ምድር ላይ ያልተሰሙ እንጂ የተደረጉ በርካታ ጉዶች አሉ። እኛም በዚህ ቻናላችን ላይ በዓለማችን ላይ የተከናወኑ አስደናቂ ክስተቶችን ከያሉበት ፈልፍለን በማውጣት እናንተ እንድትማሩበትና እንድትዝናኑበት ወደ እናንተ እናደርሳለን። በቀጣይ በሌላ ቪዲዮ እስክንገናኝ በያላችሁበት ቸር ቆዩልኝ።